ሰላም ለእናንተ ይሁን። ኢየሱስ ክርስቶስ ጌታ ነው። ዛሬም መልእክት ከመጽሐፍ ቅዱስ እግዚአብሔር የላከልን ቃል እንመለከታለን። የመልእክቴ ርዕስ ወደ ቀኝም ወደ ግራም አትበል፣ ወደ ቀኝም ወደ ግራም አትበል የሚል ነው። መልእክቴ የሚገኘው ከኢያሱ ምዕራፍ 1 ቁጥር 6 ላይ በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል ይላል። ባለፉት መልእክቶቻችን በመጀመሪያው ላይ እግዚአብሔር ማንነቱን የገለጸበት ጊዜ ነበረ እና እግዚአብሔር መልካም ነው፣ በመከራ ጊዜ መሸሸጊያ ነው፣ የሚታመኑበትንም ያውቃል በሚል ተነስተን እግዚአብሔር መልካምነቱን ከገለጸ በኋላ በሚቀጥለው መልእክቱ ደግሞ አንተ ቤተሰቦችን ይዘህ ወደ መርከቡ ግባ የሚል መልእክት ነበረ። አቅጣጫ እያሳየን እየተናገረን ያለበት ጊዜ ነው። ዛሬ ደግሞ ወደ ቀኝም ወደ ግራም አትበል፣ ወደ ቀኝም ወደ ግራም አትበይ፣ ወደ ቀኝም ወደ ግራም አትበሉ የሚል መልእክት ነው። አምላካችን ከሞት ሊያስመልጠን ሲፈልግ፣ ከጠላት ሊያድነን ሲፈልግ፣ እኛን ሊመራና ሊታደገን ሊባርከን ሲፈልግ መልእክት ይልካል። ይሄ መልእክት ከመጽሐፍ ቅዱስ የምናገኘው ለነዌ ልጅ ለኢያሱ የተሰጠ የእግዚአብሔር መመሪያ ነበረ። ዛሬ ለእኛ ነው። ኢያሱ አስተሳሰቡ፣ አነጋገሩ፣ አኗኗሩ፣ አካሄዱ ሁሉ በጊዜው በሱ ጊዜ ከነበረው ትውልድ የተለየ ነበረ። ከትውልዱ ሁሉ የሚለየው የአሸናፊነት እንጂ የተሸናፊነት መንፈስ አልነበረውም። የነፃነት እንጂ የባርነት መንፈስን አልቀጠለም፣ አልያዘም። የመታዘዝ እንጂ የአመፅ ነገር አልነበረውም። ዓላማ መር ሕይወት እንጂ በዋል ፈሰስ አልነበረም። ኢያሱ የአሸናፊነት፣ የነፃነት፣ የመታዘዝ ዓላማ መር ሕይወትን ይዞ የገሰገሰ ሰው ነው እና በመጽሐፍ ቅዱስ ውስጥ እግዚአብሔር ወደ መጨረሻው ላይ የአገር መሪ ሲያደርገው ወደ ቀኝም ወደ ግራም አትበል ሲለው እናያለን። በዚህ የተነሳ በእስራኤል ምድር ከተከናወነላቸው መሪዎች ውስጥ አንዱ ያለምንም ጥርጥር ኢያሱ ነው። የእስራኤልን ሕዝብ የመሩ ብዙ ምርጥ ምርጥ ነገስታትም ነቢያትም ሐዋርያትም በተለያየ ኃላፊነት ስፍራ የነበሩ ጸሐፍትም ነበሩ። እነሱ በሙሉ እግዚአብሔር የተናገራቸውን የተስፋ ቃል ጨብጠው ወደ ቀኝና ወደ ግራ ሳይሉ የተራመዱት ሁሉ የእግዚአብሔርን ክብር አይተዋል። በዚያ ላይ ደግሞ እግዚአብሔር እየተናገራቸው ወደ ቀኝና ወደ ግራ ይመለከቱ የነበረ የእስራኤል ሕዝቦች ሆነ ከሎጥ ሚስት ጀምሮ አቅጣጫቸውን ለወጥ ያደረጉ ሁሉ አልተሳካላቸውም፣ አልሆነላቸውም። ስለዚህ ዛሬ እንድንማር የምንፈልገው ከኢያሱ የተሰጠውን ወደ ቀኝም ወደ ግራም አትበል የሚለው ነው። ኢያሱ ሲጀምር ብላቴና ሆኖ በግብፅ ባርነት ውስጥ የወጣ ሰው ነው። ወደ ቀኝና ወደ ግራ ካልተባለ ግን ባህር ሲከፈል አይቷል። እሱ ራሱ እየመራ ዮርዳኖስን የሚያህል ወንዝ አሻግሯል። ወደ ቀኝ ወደ ግራ ሳይል ይችን ከተማ ዙራትና አሳልፌ እሰጥሃለሁ ሲባል በታዘዘው መሰረት ሲቀጥል ኢያሪኮንም የወረሰ ነው ኢያሱ። ከዚያም አልፎ ደግሞ ብዙ የውጊያ ልምድ ያላቸውን 31ዱንም ነገስታት ያንበረከከ ነው። ወደ እግዚአብሔር እየተመለከተ፣ ወደ ሰራዊቱ አዛዥ እየተመለከተ ፀሐይና ጨረቃን እንኳ አቁሞ በድል አድራጊነት የተራመደ ነው። ወደ ቀኝም ወደ ግራም አትበል አለው እግዚአብሔር። ስለዚህ የኢያሱን ሕይወት ዛሬ ተመልክተን ከኛ ሕይወት ጋር እንድናስተያየው ነው። ኢያሱ በጎልማሳነት እምቢ በሚባልበት ዘመኑ እንኳ የእሽታ መንፈስ ነበረው። ወደ ቀኝም ወደ ግራም ሳይል ይከተለው የነበረውን ሙሴን ያገለግል የነበረ እንደነበረ መጽሐፍ ቅዱስ ይናገራል። ከልጅነቱ ጀምሮ መጽሐፍ ቅዱስ ዘኍልቍ 11:28 ላይ ከልጅነቱ ጀምሮ የሙሴ አገልጋይ የነበረው የነዌ ልጅ ኢያሱ ይላል። ከባርነት ወጥተው ሲሄዱ መጀመሪያ ያጋጠማቸው የአማሌቅ ጠላትነት ነበር። አማሌቃውያን ነው ሊዋጉ፣ ያውም የጨበጣ ውጊያ ወይም ያውም በሰይፍ ውጊያ። ያን ጊዜ ኢያሱ ጎልማሳ ነበረ እና ሙሴ ሲያዘው የእሽታ መንፈስ የነበረው ነው።
ዘጸአት 17 ከ9 እስከ 13 ስንመለከት ሙሴም ኢያሱን ጎልማሶችን ምረጥልን፣ ወጥተህም ከአማሌቅ ጋር ተዋጋ፣ እኔ ነገ የእግዚአብሔርን በትር በእጄ ይዤ በኮረብታው ራስ ላይ ቆማለሁ አለው። ኢያሱም ሙሴ እንዳለው አደረገ፣ ከአማሌቅም ጋር ተዋጋ። ኢያሱም አማሌቅና የአማሌቃን ሕዝብ በሰይፍ ስለት አሸነፈ። ቆም ብለን እናስብ። በዚያን ጊዜ በወጣትነት ዕድሜው ሂድና ሰይፍ ይዘህ ከጓደኞች ጋር አስተባብረህ ጠላትን ተዋጋ ሲባል፣ ለሕዝቡ ለእግዚአብሔር ሕዝብ ሲባል ሙሴን ታዝዞ የሚያስደንቅ የእሽታ መንፈስ እንዳለው እናያለን። ይሄ ብቻ አይደለም፣ ጎልማሳነቱ ብቻ አይደለም፣ ሙሉ ሰው ሆኖ የማይናወጥ መንፈስ ነበረው። ወገኖች፣ የእሽታ መንፈስ አንድ ነገር ነው። እሺ ብለንም ልንፈራ እንችላለን፣ ልንለወጥ እንችላለን። ኢያሱ ግን ሙሴን እየተከተለ ወደ ተራራ ሲወጣ 40 ቀንና 40 ሌሊት ሙሴ ከእግዚአብሔር ጋር ሲነጋገር፣ ከሙሴ ውጭ የነበረው ደግሞ የእስራኤል ሕዝብ ደግሞ ከታዘዙበት መንገድ ፈጥነው ወጥተው ወደ ቀኝና ወደ ግራ ዙረው ቀልጦ የተሰራ ጥጃ እና በራሳቸው በፈጠሩት ጥጃ ደግሞ አምላካችን ነው እያሉ እየሰገዱለት እየሰወቱለት በራሳቸው ጊዜ፣ በራሳቸው ገንዘብ፣ በራሳቸው ሀሳብ ተነሳስተው እግዚአብሔር ይህንን ሕዝብ አየሁት አለ። አየሁት፣ እነሆ አንገተ ደንዳና ሕዝብ ነው። ኢያሱ ግን ወይ ወደ ሕዝቡ አልመጣ፣ ወይ ከሙሴ ጋር ሆኖ ተፈቅዶለት ወደ እግዚአብሔር አልወጣ። በመካከል ብቻው ባለው ጣጣ እሽታን ተቀብሎ በልበ ሙሉነት የማይናወጥ መንፈስ ይዞ ሲጓዝ እናየዋለን። ብቻውን በጽናት ወደ ቀኝም ወደ ግራም አትበል የሚል ነው ርዕሳችን። ይሄም ዘጸአት 24:13 ሙሴና ሎሌው ኢያሱ ተነሱ፣ ሙሴም ወደ እግዚአብሔር ተራራ ወጣ ይላል። ስለዚህ በልጅነቱ ጀምሮ አገልግሎቱ አይደለም፣ በጉልምስናም ብቻ አይደለም፣ በሙሉ ሰውም ሆኖ ከዚያም በላይ ደግሞ የነገድ አለቃ ሆኖ ልበ ሙሉ ሆኖ እናገኘዋለን። በተስፋ ቃል የሚያምን፣ የሚያሰላስል፣ የእግዚአብሔርን ቃል እግዚአብሔር እንደተናገረው ሊያደርግ ይችላል ብሎ የሚያምን፣ ከነዓንን እንዲሰልሉ ከተላኩት ከቃዲስ ከወጡ ከ12ቱ ሰላዮች አንዱ ኢያሱ ነበረ። የኤፍሬምን ነገድ ተወክሎ የወጣ ነበረ እና 10ሩ የፍርሃት ዜና አምጥተው ህዝቡን ሌሊቱ ሙሉ ሲያስጮሁት ሲያስለቅሱት አደሩ ይላል መጽሐፍ ቅዱስ። ኢያሱ ከካሌብ ጋር ሆኖ ወደ ቀኝና ወደ ግራ ሳይል እግዚአብሔር እንደተናገረው እግዚአብሔር አሳልፎ ይሰጠናል እያለ ሲናገር፣ እነዚያ 10ሩ ግን የሐሰተኛ ወሬዎችን ይዘው መጥተው ለህዝቡ ሲለቁ የእስራኤልም ህዝብ የእግዚአብሔርም ህዝብ ከካሌብና ከኢያሱ ይልቅ ሐሰተኛ ወሬዎችን አምኖ በእግዚአብሔር ላይ ማመፅ ጀመረ። በእግዚአብሔር ላይ ሊያምፅ ሲጀምር የመጀመሪያ ምልክቱ ወደ ቀኝና ወደ ግራ የማይሉትን ማጥቃት ነው። በእነሱ ላይ ማደም ነው። እነሱን ማማት ነው። ይሄ በመጽሐፍ ቅዱስ ብዙ ጊዜ የምንመለከተው በሙሴ ላይ ሲያምፁ፣ በመሪዎች ላይ ሲያምፁ የምናየው ከእግዚአብሔር መንገድ ሲወጣ የእግዚአብሔር ምልክቱ እግዚአብሔር በሾመው በቀባው ላይ እጁን ማንሳቱ ነው። ዘኍልቍ 14 ከ6 እስከ 11 ምድርን ከሰለሉት ጋር የነበሩት የነዌ ልጅ ኢያሱና የዮፎኒ ልጅ ካሌብ ልብሳቸውን ቀደዱ። ለእስራኤል ልጆች ማህበር ሁሉ ዞረን የሰለልናት ምድር እጅግ መልካም ናት፣ እግዚአብሔር እስከወደደን ወተትና ማር ወደምታፈሰው ወደዚች ምድር ያገባናል፣ እርሷንም ይሰጠናል። ነገር ግን በእግዚአብሔር ላይ አታምፁ፣ እንደ እንጀራ ይሆኑልናልና የምድሪቱንም ሰዎች አትፍሩ፣ ጥላቸው ከላያቸው ተገፏል፣ እግዚአብሔርም ከኛ ጋር ነው፣ አትፍሯቸው ብለው ተናገሯቸው ይላል። ቁጥር 10 ላይ ማኅበሩ ሁሉ ግን በድንጋይ ይወግሯቸው ዘንድ ተማከሩ። የእግዚአብሔርም ክብር ለእስራኤል ልጆች ያን ጊዜ በመገናኛ ድንኳን ተገለጠ። ቁጥር 11 ላይ እግዚአብሔር ሙሴን ይህ ሕዝብ እስከ መቼ ይንቀኛል? በፊቱስ ባደረግኩት ተአምራት ሁሉ እስከ መቼ አያምንብኝም? አላመኑም፣ ናቁ። እስከ መቼ ነው አለ ግርማዊ። በጣም ከባድ አነጋገር ነው። ወደ ቀኝና ወደ ግራ የማይሉ ሁለቱ ኢያሱና ካሌብ ግን አቋማቸው የተለየ ነበረ። ኢያሱ ስሙ እንዲያውም አወሴ ነበረ መጀመሪያ፣ ከኤፍሬም ነገድ ነበር። ሙሴን ያወጣለት ኢያሱ ብሎ፣ እግዚአብሔር አዳኝ ማለት ነው። ኢያሱ ያስገባናል፣ ያወጣናል፣ ያድነናል አሉ። ኢያሱና ካሌብ ገቡ፣ ያስገባኛል ያሉ ገቡ። ልናልቅ ነው ያሉ የእስራኤል ሕዝብ ደግሞ እዚያ ምድረ በዳ ቀሩ እንዳይገቡ። ወደ ቀኝም ወደ ግራም እንዳንል እግዚአብሔር ይፈልጋል። ስለዚህ እግዚአብሔር ለእረኝነት አጨው። ለእረኝነት ሲታጭም ሲቀባም የእግዚአብሔር መንፈስ ነበረበት። ወደ ቀኝ ወደ ግራ የማያሰድ እግዚአብሔር መንፈስ ወደ ውስጣችን እንዲገባ ወደ ቀኝና ወደ ግራ እንዳንል ዛሬም ይህንን እንድንጠማ መንፈስ ቅዱስ ፈልጎ ነው ይህን መልእክት የላከ። ዘኍልቍ 27 ከ15 ከ23፣ ሙሴም እግዚአብሔር እንዲህ ብሎ ተናገረው፣ የእግዚአብሔር ማህበር እረኛ እንደሌለው መንጋ እንዳይሆን በፊታቸው የሚወጣውን በፊታቸው የሚያስገባ የሚያስወጣቸውን ሰው የሥጋ ሁሉ መንፈስ አምላክ እግዚአብሔር በማህበሩ ላይ ይሹመው። ዘኍልቍ 27 ቁጥር 18 ላይ እግዚአብሔር ሙሴን አለው፣ መንፈስ ያለበትን ሰው የነዌን ልጅ ኢያሱን ወስደህ እጅህን በላዩ ጫንበት፣ በካህኑ በአልዓዛርና በማህበሩ ሁሉ ፊት አቁመው፣ እነርሱም እያዩ እዘዘው፣ የእስራኤልም ልጆች ማህበር ሁሉ እንዲታዘዙት ከክብርህ አኑርበት።
የእግዚአብሔር መንፈስ ያለበት ሰው ወደ ቀኝና ወደ ግራ በሚመጣው ማዕበል አድማና አመፅ አይናወጥም፣ በሐሰተኛ ወሬ አይገለባበጥም። እግዚአብሔርም ደግሞ ያንን ይቀበዋል፣ ያቁመዋል። ያም ደግሞ እሱም ይታዘዛል፣
ክብርም ይቀመጥበታል፣ ክብርም ይቀመጥበታል።
ስለዚህ እግዚአብሔር ለሀገር መሪነት አጨው፣ ለሕዝብ መሪነት አጨው። ሲያጨው ግን አንድ መመሪያ ሰጠው፣
ወደ ቀኝም ወደ ግራም አትበል።
ኢያሱ ምዕራፍ 1 ላይ ጀምረን ስናነብ የምናገኘው ይህንን ነው። በተለይ ከ5 እስከ 8 ባለው በሕይወትህ ዕድሜ ሁሉ ማንም አይቋቋምህም፣ ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር እሆናለሁ፣ አልጥልህም፣ አልተውህም፣ ለአባቶቻቸው ሰጣቸዋለሁ ብዬ ማልሁላቸው ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ።
ቁጥር 7 ሲደርስ ነገር ግን ጽና፣ እጅግ በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ካፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አሰላስለው። የዚያን ጊዜ መንገድህ ይቃናልሃል፣ የዚያን ጊዜ ሕይወትህም ይከናወንልሃል።
ማን ነው መንገዱ እንዲቃና? ማን ነው ሕይወቱ እንዲከናወንለት የሚመኝ፣ የሚፈልግ፣ የሚጸልይ፣ የሚጠይቅ፣ የሚተጋ?
ኢያሱ የተነገረው ወደ ቀኝም ወደ ግራም አትበል።
እንደተባለው ስላደረገና እንደተባለው ስለተጓዘ መንገዱ ቀናለት፣ ሕይወቱ ተሳካለት፣ ለእርሱም ለቤተሰቡም ለአገርም የሚጠቅም ሆነ። ተመልከቱ፣ ሲጀመር እግዚአብሔር ከኢያሱ ጋር ነበረ ይላል።
ኢያሱ 6:27 እግዚአብሔርም ከኢያሱ ጋር ነበረ፣ ዝናውም በምድር ሁሉ ወጣ።
ወገኖች፣ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? መጽሐፍ ቅዱስ እኮ የሚነግረን ይህንን ነው። ብዙ አይነት አውሎ ንፋስ እንኳ ቢነሳ፣ ዓለምን የሚያጥለቀልቅ ነገር እንኳ ቢመጣ፣ ባህር ቢናወጥ እንኳ እግዚአብሔር ያስመልጣል፣ ከአሸናፊዎች በላይ ያደርጋል። በተለይ በዚህ ዘመን የምንኖር የእግዚአብሔርን ታላቅነት የተረዳን በግልጽ የምናየው ነገር ነው። በዚች በትንሿ በኮሮና ቫይረስ እንኳ ትላልቅ Great 20 የሚባሉ ሀገሮች፣ ታላላቅ ገናና የሚባሉ ሀገሮች በሙሉ ሲሸነፉ አይተናል። መንገድ ጠፍቷቸው ሲዋከቡ አይተናል። ገናና አንደኛ የምትባለው አሜሪካ በመቶ ሺህ የሚቆጠር፣ መቶ ምናምን ሺህ፣ ከ100,000 በላይ የሆነ ሰው ነው የሞተባት። ታላቋ እንግሊዝ፣ ታላቋ ፈረንሳይ፣ ታላቋ ሮም፣ ጣሊያን፣ ታላቋ ራሽያ፣ ታላቋ ቻይና የሚያሳየን data ይህንን ነው። እግዚአብሔር ከኛ ጋር ከሆነ ግን ከሞትም ያስመልጣል። ወደ ቀኝና ወደ ግራ ካላልን ግን እግዚአብሔር ከሁሉ በላይ ነው፣ ከሁሉ የበለጠ ገናና ነው። ያድነናል፣ ያስመልጠናል ያሉ ኢያሱና ካሌብ ገቡ።
ኢያሱ ወደ ቀኝም ወደ ግራም አላለም፣ እግዚአብሔርም ከእርሱ ጋር ነበረ ይለዋል። ዝናውም ወጣ ይላል።
ሌላው ምድሪቱን ከሰልፍ አሳረፈ።
ኢያሱ 11:23 እግዚአብሔርም ለሙሴ እንደነገረው ሁሉ ኢያሱ ምድሪቱን ሁሉ ያዘ። ኢያሱም ለእስራኤል እንደ ክፍላቸው እንደ ነገዳቸው ርስት አድርጎ ምድሪቱን ሰጣቸው። ምድሪቱም ከሰልፍ አረፈች። ቀኝ ግራ ካላልን እረፍት አለ። ሰልፍ የለም አላልኩም፣ ግን እግዚአብሔር ሰልፉን ይዋጋል። ሰልፉ የእግዚአብሔር ይሆናል ነው፣ ያሳርፋል እግዚአብሔር። ሶስተኛ፣ እስራኤላውያን እግዚአብሔርን አመለኩ። ኢያሱ በነበረበት ዘመን ሁሉ ይላል ኢያሱ 24:31 ላይ፣ ከኢያሱም በኋላ በነበሩት ለእስራኤል የሚያደረገውን የእግዚአብሔርን ስራ ሁሉ ባወቁ ሽማግሌዎች ዘንድ ሁሉ እስራኤል እግዚአብሔርን አመለኩ። ሁልጊዜ ከእግዚአብሔር በታች የሆነ በዓለም ካለ ሁሉ በላይ ይሆናል። አገር፣ ሕዝብ የእግዚአብሔርን ስም ሲጠራ እግዚአብሔር ያውቅበታል መሸሸግ፣ መደበቅ። የሀገር መሪዎች ሆነ የቤተሰብ መሪዎች ሆነ የማህበረሰብ መሪዎች ሆነ እግዚአብሔርን ከጠሩ እግዚአብሔር ይከበራል። እግዚአብሔር ደግሞ ማክበር ያውቅበታል። መሪዎች በየትኛውም ደረጃ ያሉ ሙታንን ከጠሩ ቤተሰብም ይሁን ማህበረሰብም ይሁን የሀገር መሪዎችም ይሁን ሙታንን የሚጠሩ አገር ይገላሉ፣ አገርም ይሞታል። ወደ ቀኝ ወደ ግራ አንበል። የእግዚአብሔር የተስፋ ቃል ከአፍህ አይለይ ነው ያለው። አልተለየም። ቃሉን እንዴት እንደሚጠብቅህ እወቅ። በቀን አሰላስለው፣ ስትተኛም እንኳ አስበው አሰላስለው ነው የተባለ። ይሄ ከሆነ መንገድ ይቃናል፣ ህይወት ይከናወንልሃል ነው የተባለ። ስለዚህ ኢያሱ በልጅነቱ ቀኝ ግራ አላለም። በጎልማሳነቱ ቀኝ ግራ አላለም። በሙሉ ሰውነቱ ቀኝ ግራ አላለም። የነገድ አለቃ ሲሆን ቀኝ ግራ አላለም። ወደ እግዚአብሔር አተኩሮ ሄደ። በሽምግልናውም ይህንን ተናግሮ ነው ያለፈ። ኢያሱ 23:3 እኔ ሸምግያለሁ ይላል ኢያሱ፣ በዕድሜ አርጅቻለሁ። እናንተም አምላካችሁ እግዚአብሔር በእነዚህ አሕዛብ ሁሉ ስለ እናንተ ያደረገውን ሁሉ አይታችኋል። ስለ እናንተ የተዋጋ እርሱ አምላካችሁ እግዚአብሔር ነው። ወገኖች፣ እያንዳንዳችን ቆም ብለን እንድናስብ እግዚአብሔር ይፈልጋል። አስብ ወንድሜ፣ አስብ እህቴ፣ እናስብ። ከየት እንዳሻገረን። አልተዋጋልንም? ኧረ ተዋግቶልናል። እኛ ለውጊያ ብቃት ነበረን? ከጠላታችን አኳያ አልነበረንም። ብቁ ያደረገን ተዋግተን ከሆነም ተዋግተናል የምንል ከሆነም እግዚአብሔር ነው። ኢያሱ የሚናገራቸው ይሄ ነው። ስለዚህ ዛሬ መንገድህ እንዲቃና፣ መንገድሽ እንዲቃና፣ ህይወት እንዲስተካከል፣ እንዲከናወን ወደ ቀኝም ወደ ግራም አትበል ይላል መንፈስ ቅዱስ። ይሄ ብቻ አይደለም። ኢያሱ ከእግዚአብሔር ከሚያሸሽ የህይወት ዘይቤ ተላቀቁ ነው የሚለው። የተመቻቸ ምድር ላይ ሆኖ ነው፣ ሸምግሎ ነው ይሄንን የተናገረ። አለበለዚያ ወጥመድ አለ፣ አሽክላ አለ፣ ጅራፍ አለ፣ ሾህ አለ ነው የሚላቸው። ቀኝ ግራ ካልን አንጋዳ አለ ነው የሚለው፣ ጉድጓድ አለ ነው የሚለው። እግዚአብሔርን ማምለክ ክፉ መስሎ ከታያችሁ በምድራችሁ ያሉት ሰዎች የሚያመልኩትን system ና አማልክት ተከትላችሁ እሱን ማምለክ ትችላላችሁ ነው የሚለው። ኢያሱ 24 የመጨረሻው ምዕራፍ ላይ ከ14 እስከ 18 ያልደከማችሁበትንም ምድር ያልሰራችኋቸውንም ከተሞች ሰጠኋችሁ፣ ተቀመጣችሁባቸውም፣ ካልተከላችኋቸውም ከወይንና ከወይራ በላችሁ። አሁንም እግዚአብሔርን ፍሩ፣ በፍጹም በእውነተኛም ልብ አምልኩት። አባቶቻችሁም በወንዝ ማዶ በግብፅም ውስጥ ያመለኳቸውን አማልክት ከእናንተ አርቁ፣ እግዚአብሔርን አምልኩ። እግዚአብሔርን ማምለክ ክፉ መስሎ ቢታያችሁ አባቶቻችሁ በወንዝ ማዶ ሳሉ ያመለኳቸውን አማልክት ወይም በምድራችሁ ያላችሁባቸውን የአሞራውያንን አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን እግዚአብሔር እናመልካለን። ከእግዚአብሔር የሚያርቅ system ን እንዳንቀበል። እግዚአብሔርን ሁለተኛ አይደለም፣ እግዚአብሔር አንደኛ ነው። እግዚአብሔር ቀዳሚ ነው። እግዚአብሔር መጀመሪያ ነው። ወደ ቀኝ የቀና መንገድ አለ ብለን እንዳንሞክር፣ ወደ ግራ ግራ የሚያጋባውን መንገድ እንዳንሞክር፣ ወደ እግዚአብሔር እንድናይ። ይሄ ከሆነ ነው። አለበለዚያ እግዚአብሔርን ቀዳሚ ካላደረግነው የምንገባበት ነገር የምንጓዝበት እግርን ይጠፍራል፣ ወገብን ይሰብራል፣ ጀርባን ያጎብጣል ወይም ይገርፋል ብዬ ልናገር፣ አይምሮን ያናውጣል፣ ዓይንን ይወጋል፣ እስትንፋስን ይዘጋል። አንጋዳ ነው፣ ጉድጓድ ነው ያለው።
የኢያሱ ምርጫ ወደ ቀኝም ወደ ግራም ሳይል የእግዚአብሔርን ቃል ማሰላሰል ነበር። የጠራውን፣ የቀባውን፣ ያሰማራውን፣ ከባርነት ያወጣውን፣ 31 ነገስታትን አሸንፎ ከነገስታት ሁሉ በላይ የነገስታት ንጉሥ እንዲሆን ያደረገውን፣ ሶስተኛ እግዚአብሔርን እንዲመርጡ፣ በእግዚአብሔር እንዲታመኑ፣ አምላካችን መልካም ነው እንዲሉ አስቻለ። ትልቅ ቃል ኪዳን ነው የገቡት መጨረሻ ላይ። ኢያሱ 24 ከ16 ከ17፣ ህዝቡም መልሰው እንዲህ አሉ፣ እግዚአብሔርን ትተን ሌሎችን አማልክት ማምለክ ከኛ ይራቅ። እኛንና አባቶቻችን ከባርነት ቤት ከግብፅ ምድር ያወጣንን፣ በዓይናችንም ፊት እነዚያን ታላላቅ ታምራት ያደረገ፣ በሄድንባትም መንገድ ሁሉ ባለፍንባቸው አሕዛብ ሁሉ መካከል የጠበቀን እርሱ አምላካችን እግዚአብሔር ነውና። እግዚአብሔርን ቸል እንዳንል ነው የኢያሱ መጽሐፍ የሚነግረን። ወደ ቀኝ ወደ ግራ አትበል የሚለው ኃይለ ቃል የሚያጠቃልለው ነገር ብዙ ነው። አረ ብዙ ታላላቅ ታምራት እግዚአብሔር አድርጓል ነው ያሉ እነዚህ ሰዎች መጨረሻ ላይ። ኧረ አምላካችን ነው ከግብፅ ያወጣን፣ ኧረ እሱ ነው ያበላን፣ ኧረ እሱ ነው ያጠጣን፣ ኧረ እሱ ነው ያለበሰን፣ ኧረ እሱ ነው የጠበቀን፣ ኧረ እሱ ነው የመራን፣ ኧረ እሱ ነው ያሰማራን።
እናስተውል፣ እናስብ። እዚህ ያደረሰ እግዚአብሔር አይጥለንም፣ አይተወንም። ወደ ግራና ወደ ቀኝ አትበሉ፣ ቃሉን አሰላስሉ። እግዚአብሔር መልካምን ነገር ሊያደርግ ፈልጓልና። የሰራዊት ጌታ እግዚአብሔር እናመሰግንሃለን። ወደ ቀኝም የቀና መንገድ መስሎን ወደ ግራም ግራ ተጋብተን እንዳንሄድ በአንተ እንደጀመርነው ፍቅራችን እንዲቀጥል፣ እንድናመልክህ፣ እንድንሰግድልህ፣ እንድናከብርህ፣ የጠላትን ሐሳብ ከኛ እንድናርቅ፣ የጠላትን ንግግር ከአፋችን እንድናርቅ እንድትረዳን እንጸልያለን። በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። ሃሌሉያ።